Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬ ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ እንኳን ያን ያህል ደስ የሚል፣ የሚያስደስት፣ የሚያስቅ ቪዲዮ ሳይሆን እውነትም ያለንበትን ዘመንና ጊዜ ቆም አድርገን እንድናስተውል የሚያደርግ ቪዲዮ ነው ብዬ አስባለሁ። እና ምንን አስመልክቶ ነው? አሁን በፓሪስ ኦሊምፒክስ የዛሬ 2 ቀን የተከፈተው ማለት ነው። የዛሬ 2 ቀን 3 ቀን የተከፈተውን ያንን የመክፈቻ አዘጋጀት እሱን አስመልክቶ የሃይማኖት የክርስትና መሰደብ መዛለቂያ መሆን፣ ከዚ ደግሞ የእናንተን አስተያየት መስማት ፈለግኩ። ለመሰላችሁ እንደዚህ አይነት እንዲሁ የሰው አስተያየት ምን ይሆን ብዬ የተለያዩ ቪዲዮዎች ተመልክቼ ነበር እና ያው አብዛኛው ሰው ማለት ነው በጣም ተቃውሞታል። እንደዛ እንደሚዘገንን ነገር እኔ በህይወቴ አይቼም አላውቅም። የሚዘገንን ነገር ማለት ነው። እና እሱን እንደዚህ አይናችን እያየ ልጆቻችን ጋር እንግዲህ ይሄ የኦሊምፒክስ መክፈቻ ፕሮግራምም ማለት ነው፣ እኛ ከድሮ ጀምሮ ልጅ እያለን ማለት ነው እሱን ለማየት 4 ዓመት ሙሉ እንጠብቃለን። 4 ዓመት ሙሉ ያ ቀን ደርሶ መክፈቻውን አይተን ብለን ምንጓጓና የምንጠብቀው ነገር ነበረ ማለት ነው። እና የሆነ ነገር ብቻ በአሁኑ ጊዜ ማለት ነው ልክ ፈረንሳይ ነው የሚካሄደው እንደሚካሄድ ያወቅኩኝ ጊዜ እና ፈረንሳይ መካሄዱን ያወቅኩኝ ጊዜ ዓርብ ዕለታ ነው የታየው። ዓርብ ዕለታ በተአምር አላየውም አልኩኝና ባለቤቴ ያን ያህል ስፖርት ምናምን አያይም። ከዛ ለሱ እንዴት ለመጀመሪያ ጊዜ፣ በቃ ለመጀመሪያ ጊዜ የ2020 አምልጦኛል እውነት ለመናገር የ2022 ላይ የተካሄደው እሱን አልፈለግኩትም ነበር፣ ጊዜም አልነበረኝም። ነገር ግን ይሄ ፈረንሳይ የሚካሄደው ነገር አጀንዳ ይዞ እንደሚመጣ አውቄያለሁ ማለት ነው። ከዛ በኋላ ይሄንን አጀንዳቸው ማስተላለፍ የሚፈልጉት ነገር ስላለ ወደድንም ጠላንም ያ ሁሉ ሚሊየን ሰው በሚያየው ቀን ማለት ነው እንደኛ ልጆች እያለ እንደነገርኳችሁ ጓግተን ቁጭ ብለን የምንመለከተው ነገር ያ ትልቅ እድል ነው። ሰዎች አፍ ውስጥና አእምሮ ውስጥ የእነሱን አስተያየት፣ የእነሱን ይሄ ምድራዊ ሰዶም ጎሞራዊ አስተሳሰባቸውን እንዲወትፎ ለማስገባት ያ ቀን ለእነሱ ወሳኝ ነበረ። እና ልክ እሱን ነገር እንደሚያደርጉ ስላወቅኩኝ በአሁኑ አልኩኝ ይህንን ቀን መክፈቻውን ፕሮግራም አላይም አላይም ብዬ ተውኩትኝ ማለት ነው። ትንሽ ቆይቼ አይላችኋለሁ ዩቲዩብ ላይ ወጥቼ ማለት ነው የተለያዩ ዜና አቅራቢዎች ያቀረቡትን ሳይ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እውነትም ጊዜና ሰዓቴን አቃጥዬ እንኳን አልተመለከትኩትኝ። ነገር ግን አስቡት፣ ልጆች እያለን ይሄንን አይተን ቢሆን ኖሮ አይምሯችን እንዴት እንደሚበከል፣ የስንት ልጆች አይምሮ እንደተበከለ ሳስበው እኒህ ሰዎች ምህረት ያገኛሉ ወይ? ማለት እግዚአብሔር መሀሪ ነው፣ ግን አውቆ የሳቱና አውቀው ሰዎችን ለማሳሳትና አይምሮን ለመበከል የተነሱ ሰዎች፣ እነሱ ሰዎች እውነት ይቅርታ ይደረጋላቸው ወይ? እኔ አላቅም። ለምኑ ነገር ምንድን ነው? እሱን አስመልክቶ ነው። እና የተለያዩ የሰማኋቸው አስተያየቶች በጣም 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 ያው ተቃውሞ አግኝቷል። በጣም የተለያዩ ክርስቲያን ድርጅቶችም ተነስተው እንዴት እንደዚህ በሃይማኖታችን በእምነታችን እንዴት እንደዚህ ይቀለዳል ብለው በጣም ትልቅ ተቃውሞ ነው ያገኘው። ነገር ግን እንደዛው መጠን ደግሞ ምን ችግር አለው? ያማረ ውብ የሆነ diversity ነው፣ inclusion ነው፣ ሁሉ ሰው ተካቷል። ይሄ ይሄ ነኝ የሚለውም ተካቷል ብለው እንደዛ ደግሞ ያሞገሱት ሰዎች አሉ። እና የእናንተ አስተያየት ምንድን ነው? እውነትስ ያለንበት ዓለም ማለት ነው አሁን ያለንበት ዓለም በቃ እዚህ ደረጃ ላይ እየደረስን ነው ማለት የመጨረሻው ዘመን ነው እየኖርንበት ያለው ወቅት ማለት ነው። ነገር ግን እኔ እዚህ ዩቲዩብ ላይ በተቻለ መጠን ሃይማኖታዊ ነገሮች ይህን ይዤ አልመጣላችሁ። ምክንያቱም የሚመለከተኝ የተለያየ ሰው አለ። ሙስሊም እህቶች አሉኝ፣ ክርስቲያን እህቶች አሉኝ እና አላ ማቀርብላችሁ ነገር ለሁላችሁም የሚሆን ነው በተቻለ መጠን። ነገር ግን ይሄም ለሁላችን የሚሆን ነገር ነው። ምክንያቱም አብዛኛው ሰው ደግሞ ያለው ማለት ነው እውነትም ይሄ ክርስትና ማለት ነው በቀላሉ የሚጠቃ ሃይማኖት ሆኖ ነው ያገኙት እነዚህ ፈረንሳዮቹ ይሄንን ፕሮግራም ያዘጋጁት ማለት ነው። እና እውነት ይሄ በሙስሊምና በመሐመድ በማ ተቀልዶ ቢሆን ኖሮ አልቆላቸው ነበር የዛን የሆኑ ማለት ነው። እና ብቻ ያለንበት ዓለም በአጠቃላይ diversity እና inclusion እየተባለ ያ እነዛን የመሰሉ፣ በጣም ይቅርታ ይሄንን ቃል ስጠቀም ግን ቀፋፊ ሰዎች እዛ መድረክ ላይ ተደርድረው የጌታን የመጨረሻ እራትን እሱን አስመስለው ቀርበው ሲታይ እንደዛ የሚዘገንን ነገር እና እንደዛ የሚያሳዝን ነገር አለ ወይ?
እንደዛ የሚያሳዝን ነገር አለ ወይ? ማለት ስታዩቸው ራሱ በቃ አስተኩኝ አስተኩኝ የሚሏችሁ። ምክንያቱም አንደኛ እነዚህ ደግሞ ጾታችንን ቀየርን የሚሉ ሰዎች በራሳቸው ፍትወት የወደቁ ሰዎች ማለት ነው። ሲታዩ ራሱ የሆነ ሞገስ የላቸውም። አሁንም እኛ የምንጠላው ኃጢአቱን ነው እንጂ ሰዎቹን አይደለም አይደል እንዴ? ሰዎቹን አንጠላም፣ ኃጢአቱን ነው የምንጠላው። ነገር ግን አሁን ያለው ይሄ አካሄድ ማለት ነው ወደድሽም ጠላሽም ይሄ ነው ልክ፣ ይሄንን መቀበል አለባችሁ። ይሄንን አፋችሁ ውስጥ መተን የምንወትፈው ተቀበላችሁ አልተቀበላችሁ ቲቪያችሁን በከፈታችሁ ቁጥር እሱን ነው የምታዩት፣ ልጆቻችሁ እሱን ነው የሚያዩት። እና እሱን አስመልክቶ የእናንተ አስተያየት እንዴት ነው? ኦሎምፒክስ አከፋፈቱን አያችሁ ወይ? ካያችሁት እንዴት አገኛችሁት? እውነቴን ነው የምላችሁ እኔ ማለት ነው አሁን ይሄን ለመናገር ራሱ ከባድ ነገር ነው። ምክንያቱም እዚህ ቦታ ላይ ለመሳተፍ 4 ዓመት ከዛ በላይ እነዚህ አትሌቶች ተዘጋጅተው ጥረው ነው እዚህ የሚደርሱት። ነገር ግን እኔ ኢትዮጵያ ራሱ ማለት ነው እውነቴን ነው የምላችሁ ተጫዋቾቿን በሙሉ ሰብስባ ቋጥራ ሀገሯን መመለስ የነበረባት ብዬ ነው የማስበው። ሌሎችም ሀገሮች እንደዛ ማድረግ ነበረባቸው። የተለያዩ ማስታወቂያ ድርጅቶች ያ ከታየ በኋላ በተአምር ማስታወቂያችንን አናደርግም ብለው ከዚህ ከፓሪስ እና ከኦሊምፒክስ ላይ እንትናቸውን አውጥተዋል። ብዙ ሰዎች አንመለከትም ሁላ ይሄንን ኦሊምፒክስ ምንም አይነቱንም ጨዋታ አንመለከትም ብለው አቁመዋል። እኔ ከዛ መሀል አንዱ ነኝ። Of course ማለት ጊዜን አቃጥዬ፣ ሰዓቴን አቃጥዬ፣ እግዚአብሔር የሰጠኝን ውብ ጊዜን አቃጥዬ የሰይጣንን ስራ ስመለከት ማለት ነው። ሰይጣንን promote የሚያደርግ፣ ሰይጣንን የሚደግፍ፣ የክርስትና ተቃዋሚ እነሱን ስራዎች ስመለከት ተመልከቱና እናንተስ እያያችሁ ነው ወይ? ብቻ አለማችን የደረሰበት ቦታ አሁን በተለይ ደግሞ ይሄ diversity እና inclusion ተብሎ የሚደረገው እንቅስቃሴ እናንተ በስራ ቦታችሁ ትመለከቱታላችሁ ወይ? ሁል ጊዜ diversity inclusion የሚባለው እነዚህን የሰይጣን ተምሮ ተከታዮችን ብቻ የተመለከተ ነው። እስቲ ቤተሰብ፣ ስለ ቤተሰብ የሚያወራ የለም። ስለ ቤተሰብ ወሳኝነት፣ ከባልና ሚስት የሚፈጠር ቤተሰብ እሱን እነሱ ሰዎች ይካተቱ የሚል ተምሮ የለም። ይካተቱ የሚባለው የወደቁ ሰዎች እንቅስቃሴ ብቻ ነው። ገባችሁ አባባሌ? እና ቤተሰብ ላይ ያለው ጥቃት፣ ቤተሰብ ላይ ያለው ጦርነት፣ እነዚህ ሰው ላይ መሆን፣ በአጠቃላይ ያለው ጦርነት፣ ሴት ላይ መሆን፣ ወንድ ላይ መሆን፣ አፋችንን እኮ ከፍተን ሴት ነን የማንልበት ምድር ነው አሁን ያለው። እና እንደ ነገሮች በተለይ ፈረንሳይ ያው የታወቀ አገር ነው። እንደዚህ አይነት ወጣ ያሉ አስተሳሰቦች ሳይሆን እንደዚህ አይነት በጣም left የሆኑ radical የሆኑ አስተሳሰቦች የሚካሄዱበት ሀገር ነው። እና እውነት ለመናገር እኔ ፈረንሳይ ሄጄ አውቃለሁ። የት አሁን የት western ዓለሞች ማለት ነው West ኡ በጣም ወድቋል። እና እውነት ለመናገር ይሄ ነገር ኢትዮጵያም ገብቶ እንደዚህ የሚሆንበት ጊዜ ይመጣ ይሆን ወይ? እሱንስ ለማቆም ደግሞ ምን አይነት እንቅስቃሴዎች ነው መደረግ ያለበት? ገባችሁ አባባሌ? ምክንያቱም እርግጠኛ ነኝ እነዚህ አስተሳሰቦች ማለት ነው እንደዚህ ላለፉት 10 ዓመታቶች 100 ዓመታቶች የነበሩ ሆነ አሁን እንደዚህ ፑ ብሎ የፈነዳ ቢሆንም በተለይ በ social media አስመልክቶ ሰው ሁሉ ኢትዮጵያም አለ፣ ኢንተርኔት አለ፣ ስልክ አለ። አብዛኛው ሰው ሃይማኖትም ደግሞ እየጣለ ነው። ምክንያቱም ቤተ ክርስቲያን የሚሄደው ሰው ቤተ ክርስቲያን እንደዚህ የተለያዩ የውሸት አገልጋዮች፣ የውሸት prophet ነን የሚሉ ማለት ነው፣ እነሱ የሚያደርጉት ውሸት ተነግሮላቸው ከዛ በኋላ ሳይሆን ያሉ ከዛ እግዚአብሔርን ክዶ ሰው ይወጣል። እና ቀስ በቀስ የሃይማኖት አገር ብትሆንም ኢትዮጵያ ቀስ በቀስ ሃይማኖቷን እየካደች፣ ሰው ቀስ በቀስ እየወደቀ፣ እንደነገርኳችሁ እሱ ብቻ ሳይሆን ደግሞ ለዚህ ለሚታየው ምድር እየለፋና እየጣረ ማለት ነው እውነትም ሰማያዊውንና ከሞት በኋላ ያለውን ሕይወት እየጣለ ያለበት ጊዜ ነው። እና አገራችን ውስጥ ይሄ ነገር ይገባ ይሆን ወይ ደግሞ እንዳይገባስ ምን አይነት ጸሎት፣ ምን ያህል ጸሎት ነው መጸለይ ያለበት የሚለውን እስቲ ከእናንተም ልስማ ብዬ አሰብኩኝ። ለምኑ ይሄን ዝም ብዬ ነው እንደዚህ ማለት ልቤ ውስጥ ያለውን ያው የዘረገፍኩላችሁ። እዚህ ኖቴ ላይ አንዳንድ ያስኳቸው ነገሮች ነበሩና ይሄ የኦሎምፒክስ አከፋፈቱ ማለት ነው። በአጠቃላይ እኔ ሰይጣን ራሱ ቆሞ በነዛ ሰዎች ተመስሎ ደግሞ እዛ የ Last Supper ን እንትን ያደረጉት ማለት ነው። ህፃን ልጅ ሁላ ነበረበት እሱ ውስጥ። እና ጢም ያለው ሰውዬ ፀጉሩን አስረዝሞ ቀሚስ አርጎ ምን አርጎ እንደዛ ሲታይ ራሱ እኔ ምኑ እንደሚያምራቸው አላውቅም። ማለት እኔ ሰዎች መስታወት እያዩ ነው የሚዘጋጁት እና ራሳቸውን አይተው ጤነኛ ሆኖ ቢኖሩ እኮ እንዴት ያምሩ ነበረ። እንዴት የሚያምር ወንድ ሰውዬ ነው ራሱን እንደዛ አድርጎ የሚያቀርበው፣ የመጨረሻ የሚዘገነን መልክ ማለት ነው። እና ምኑ እንደሚያምራቸው አላውቅም። ብቻ ይሄ blasphemy የሚባለው የእግዚአብሔርን መስደብ ማለት ነው። መስደቡ በቃል ብቻ አይደለም እና ያ በ action ኣቸው ያደረጉት ነገር ክርስትና ላይ ያለው ጦርነት በጣም በጣም የሚደንቅ ነው። በጣም የሚዘገንን ነው። ይህን ሁሉ እኛም እንደምንመለከተው ከኛ በላይ እግዚአብሔር ይመለከታል። ያው ነገር ግን የመጨረሻው ዘመን ቢሆንም እየኖርንበት ያለ ነው። ያቺ መጨረሻዋ ያቺ አንድ ሰው እስክትድን ድረስ ይሄ ዓለም ይቀጥላል እና አሁን እኔ አሁን እንደ ክርስቲያን ሴት ማለት ነው እኛ ቤታችን ውስጥ የምናደርገው ምንድን ነው? በቤተሰባችን በአጠቃላይ ያቺ የመጨረሻዋ ሰው ቶሎ እንዲድን፣ ከዛ በኋላ ይሄ ዓለም እንዲያልቅ። ምክንያቱም አሁን እዚህ ዓለም ላይ ለመኖር ሰው ይለፋል ወይ ማለት መኖር አለብን እኮ፣ እለፋለሁ፣ እኔም እሰራለሁ፣ እጥራለሁ፣ ገባችሁ አባባሌ፣ እስካለሁኝ ድረስ። ነገር ግን የሚያሳዝን፣ በጣም የሚያሳዝን ዘመን ነው የምንኖርበት። እና ይሄ በ June ላይ July ላይ እየወጡ ይሄ የሚያደርጉት march አለ፣ ብቻ የሚዘገንን ነገር ነው። እና ያ አሁን እንደነገርኳችሁ ኦሊምፒክስ እኔ በየ4 አመቱ እየጠበቅን ደስ ብሎን ደስ ብሎን በቃ ዋ እያጨበጨብን ፈንሻችንን ይዘን አለ Team ኢትዮጵያ ሲመጣ በቃ ቆመን ሁላ ጨፍረን እኛ ራሱ እዛ ያለን ነው የሚመስለን። ብታዩ ቤተሰባችን በጣም ደስ የሚለን ይሄን ማየት፣ ስፖርት ማየት እንወዳለን። እና ያንን የመሰለ ውብ የሆነ ሰው ሁሉ ስንት ሚሊየን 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 ህዝብ የሚጠብቀውን እንደዚህ ያወረዱት። እና ሌላው ቀርቶ አሁን በዚህ ወቅት ማለት ነው ሁሌ የሚሆነው ልክ የ summer holiday ላይ ነው አይደለ? እንደዚህ የትምህርት ቤት break ላይ ማለት ነው። እና ልጅ እያለን ትዝ ይለኛል ሁል ጊዜ ሯጭ አብዛኛው በሩጫ አይደለ የምንሳተፈው። ልክ እዚህ ኦሊምፒክ ሲመጣ ሁላችንም ሯጭ ነበር የምንሆነው። ህልማችን ሯጭ ለመሆን ነበረ እና ብቻ የስንት ሰው ህልም ተሰብሯል ልላችሁ ነው። አሁን ይሄንን አስመልክቶ ሌላ ማለት ነው ዋና ትልቅኛ መውሰድ ያለብን ትምህርት ብዬ ማስበው አብዛኛው የአበሻ ሰው እንዳተመለከቱት ማለት ነው። ስል ያው እኔ እዚህ ጋር ያለሁት የእኛን ህብረተሰብ ወክዬ እስከመሆኑ መጠን ለእናንተ ነግራችሁ አብዛኛው እኔ ያስተዋልኩት የእኛ ህብረተሰብ ለልጆቻችን ማለት ነው ቲቪ ከፍተው የሚተዉ ሰዎች አሉ። ልጆች ገና ህፃን እያሉ ስልክ ይሰጣቸዋል፣ iPad ይሰጣቸዋል። ከዛ በኋላ ቲቪ ላይ ቁጭ ብለው ተሰክተው ምን እንደሚያዩ ሁላ የማያውቁ ቤተሰቦች አሉ። ለምን? እውነት ነው ቀላል ነው። ገባችሁ? ከልጆቻችን ጋር ቁጭ ብለን አንዳንዱ ሰው ከመጫወት፣ መጽሐፍ አብሮ ከማንበብ፣ ውጭ ከመሯሯጥ ይልቅ ቲቪ ላይ ስክት ብለው የሚኖሩና በ TV obsessed የሆኑ ልጆች አሉ። በጣም ብዙ እኔ ከተመለከትኩት ማለት ነው። እና ይሄንን ማንንም ይሄ ወቀሳ ምን ማለት ሳይሆን ምንም ቢሆን አሁን ባለበት ዘመን ማለት ነው ልጆች ብቻቸውን ቲቪ እንዲያዩ መተው የለበትም። ምክንያቱም በፍጹም እዛ ቲቪ ላይ ያለው ነገር ማለት ነው የሚዘገንን ነገር ነው እና ድንገት ልጆቻችሁ አይናችሁ እያየ ይጠፉባችኋል። እና please ተጠንቀቁ፣ ተጠንቀቁ ልላችሁ ነው። ቲቪ የምትከፍቱላቸው ከሆነ አብራችሁ ቁጭ ብላችሁ እያያችሁ መሆን አለበት። ገባችሁ? በኋላ ዝም ብለው ቀኑ ሙሉ ቲቪ እንዲያዩ መልቀቅ ሳይሆን አብራችሁ ቁጭ ብላችሁ ፊልም የምታዩ ከሆነ ፊልም ተመርጦ የሚያስተምራቸው፣ የሚያንጻቸው ነገር፣ ወደፊት የሚረዳቸው ነገር እነሱን አይነት ፊልሞች መርጣችሁ አብራችሁ ሁላ ቁጭ ከማለታችሁ በፊት ያንን ፊልም እናንተ ቀድማችሁ አይታችሁ ወይ review ን አንብባችሁ መሆን አለበት። ምክንያቱም አሁን ዲዝኒ ነው እንግዲህ አይደለ የታወቀው ዲዝኒ ማለት ነው። በድሮ የምናውቅ በጣም የልጆች ፕሮግራም ሆነ የተለያዩ እነዚህ ቆንጆ ፊልሞች ነበረ release የሚያደርገው። ነገር ግን አሁን እንደ ዲዝኒ corrupt የሆነ የፊልም ድርጅት ራሱ የለም። እና በሚያሳዝን ሁኔታ እያንዳንዱን የልጆች ፕሮግራም ቀይረው ይህንን አጀንዳቸው እንደነገርኳችሁ ይህንን አቋማቸውን ለማስፋፋት በልጆች ላይ ነው አሁን ስራቸው፣ ልጆች ላይ ያንን ለማስፋፋት እያንዳንዱን ፊልም ሁላ ቀያይረውታል። አሁን እኔ ትዝ ይለኛል የዛሬ ባለፉት ዓመታት ማለት ነው ስፓይደርማንን ነው መሰለኝ Spider Woman ብለው ጭራሽ ይሄ በጣም ፌሚኒስቶች አሉበት። ከዛ ደግሞ እንደነገርኳችሁ እነዚህ ሶዶሞ ጎሞራውያን ነው፣ ሶዶሞ ጎሞራውያን ነው ብቻ እነሱን ሰዎች እንዴትም አድርገው አስገብተዋቸዋል። እና አሁን የታወቀ Peppa Pigs የሚባለው የህፃናት ቲቪ ፕሮግራም አለ። አሁን እሱም ማለት ነው በጣም ንጽት ያለ ደስ የሚል የልጆች የቲቪ ፕሮግራም ነበረ። እሱ ላይ ቀይረውት ሁለት እናት ሁለት አባት ያለበት scene ጨምረዋል። እና እናንተ ልጆቻችሁ ሳታዩ ቁጭ ብላችሁ ያ Peppa Pig ነው ከፍተን እንተውላችኋለን። ልጆቹ ምንድን ነው የሚያዩት? ሁለት እናት አንድ ቤት ውስጥ፣ ሁለት አባት አንድ ቤት ውስጥ ልጆች ኖሯቸው ሲኖሩ ያንን normal አርገው ለልጆች ማስተማር ይፈልጋሉ። Normal ያልሆነ ከተፈጥሮ ሕግ ውጭ የሆነ ነገር ማለት ነው። እና እነዛን ነገሮች የምትመለከቱትን ልጆቻችሁ ላይ ለልጆቻችሁ የምትከፍቱትን ነገር ተመልከቱ። እሱ ብቻ ሳይሆን ደግሞ አሁን ዩቲዩብ ለምታዩ ከሆነ የዩቲዩብ ማስታወቂያ ነፃ የሆነ፣ አሁን እኔ YouTube Premium ነው የምጠቀመው፣ ምክንያቱም ማስታወቂያ ያን ያህል እንዲገባብኝ ስለማልፈልግ ማለት ነው። እና በየወሩ የምትከፍሉት ነገር ይኖራል። ነገር ግን እሱን ከነፃ ከሆነ አላስፈላጊ ማስታወቂያ ዘሎ ድንገት አይገባባችሁም እና ልጆቻችሁ እንኳን የምታውቁትን እናንተ የምታምኑትን ፕሮግራም እያዩ ከሆነ ያለ ማስታወቂያ ሊያዩ ይችላሉ። እና ሌላ እዚህ ከነጥቤ አንዱ እንደነገርኳችሁ እያንዳንዱን ነገር ለልጆቻችሁ ከመክፈታችሁ በፊት ተመልከቱት። ይህንን ከዚህ በፊትም ጠቅሼዋለሁ መሰለኝ። ተመልከቱት ቀድማችሁ፣ ምክንያቱም ከዛ በኋላ እናንተም አእምሯችሁ ነፃ ሆኖ ማሳየት ትችላላችሁ። እና ይሄ በጣም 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 ሁላችንም መዋጋት ያለብን ጦርነት ነው ብዬ አስባለሁ። ቤተሰብ ላይ የተነሳ ነው፣ ክርስትና ላይ የተነሳ ነው፣ ሃይማኖት ላይ በአጠቃላይ የተነሳ ነው። ያው እንደነገርኳችሁ እስልምናን ይፈሩታል። ምክንያቱም አላ የክርስትና ሃይማኖት አንዱን ጥፊ ስትመታ አንዱን ጥፊ ስጥ ነው የሚለው እና ቀላል target ነው። ነገር ግን እንደነገርኳችሁ ሌሎች ሃይማኖቶችን ሄደው ቢነኩ ልካቸውን ያገኛሉ። ስለዚህ በአጠቃላይ ሃይማኖት ሃይማኖትም ሳይከፍል በአጠቃላይ ቤተሰብ ላይ እምነት ላይ ያለው ውጊያ ማለት ነው ቀልድ አይደለም። እና ይሄ ብቻ ኦሎምፒክሱን ድንገት የመክፈቻ ዝግጅቱን ራሱ አይታችሁ ዝም ብላችሁ የምታዩት ከሆነ አትዩት። ምክንያቱም እነዚህ ሰዎች ማለት ነው ያዘጋጀው ክፍልና ድርጅት ያንን የመክፈቻ ድርጅት ሲያዘጋጁ ቢያንስ ቢያንስ 2 ዓመት 3 ዓመት ፈጅቶባቸዋል። ገባችሁ? አስበው አቅደው አሰላስለው ያረጉት በእቅድ purposely የተደረገ ነገር ነው እና ያንን መደገፍ የለብንም ብዬ አስባለሁ። እኔ በ cancel culture አላምንም። ይሄ cancel በሚባለው culture ማለት ነው። ነገር ግን ይሄ cancel ማድረግ አለማድረግ ሳይሆን ያረጉት ነገር የሚዘገንን፣ አጸያፊ፣ በጣም በጣም ደግሞ የሚያሳዝን፣ ዋጋቸውንም የሚያስከፍላቸው ነገር ነው። ማለት ውጊያቸው ከኛ ጋር ከማን ጋር አይደለም፣ ከእግዚአብሔር ጋር ነው። ቀጥታ ከእግዚአብሔር ጋር ነው። ስለዚህ ያው የፈለጉትን ውጤት ያገኛሉ፣ የስራቸውን ውጤት ያገኛሉ። ግን እኛ ማለት ነው በሀገራችን ላይ ይሄ ነገር እንዳይበዛ ተቀባይነትም እንዳይኖረው ያለብንን አስተዋጽኦ ድምጻችንን ማሰማት ሆነ እንደዚህ አይነት ነገሮች ስናይ ማሰማት መቻል አለብን ብዬ አስባለሁ። ብቻ እናንተን አስተያየታችሁ comment ላይ እናንተም ንገሩኝ እና ይሄ ነገር በጣም ስላሳዘነኝና ስለቆረቆረኝ እና ደግሞ ስላጸየፈኝ እዚህ መጥቼ ለእናንተ ብዬ ልተንፍሰው ብዬ አስቤ ነው። ለምኑም አዎ መጸለያችንን እንቀጥል ማለት ለዓለማችን፣ ለመሪዎቻችን። አሁን ብዙ ምርጫ አለ። አሜሪካ ምርጫ አለ። እዚህ እንግሊዝ ምርጫ ነበረ፣ ፈረንሳይ ምርጫ ነበረ። ያው ብቻ ዓለማችን በሙሉ ምርጫዎች አሉ እና ለነሱ እውነትም ቤተሰብን የሚደግፍ፣ እምነትን የሚደግፍ ሰው እንዲመረጥ የራሳችንን አሜሪካ የምትኖሩ ሰዎች ወጥታችሁ መምረጥ ትችላላችሁ። ሌሎቻችን በሙሉ በጸሎቶቻችን ማለት ነው መርዳት እንችላለን። እኔም እመርጣለሁ። እዚህ ባለፈው የእንግሊዙን ምርጫ መርጫለሁ። ምክንያቱም ሄዶ መምረጥ ከቻለ ማለት ነው ድምጻችንን ማሰማት አለብን ብዬ አስባለሁ። ለምንም የዛሬ ቪዲዮ ይሄ ነበረ። እንደነገርኳችሁ ይሄንን እንወያይ እስቲ ብዬ አስቤ ነው። ብቻ እንደነገርኳችሁ ሰይጣን ራሱ የቆመበት መድረክ ነበረ። የማመሰግነው እኔ እንኳን live ተመልክቼው ብሆን ኖሮ ቲቪን ሰብረው ነበረ እና እንኳን አልተመለከትኩትኝ እላችኋለሁ። ቪዲዮን ከመዝጋቴ በፊት አንድ እኔ እንደ ክርስቲያን ሴት ማለት ነው ከመጽሐፍ ቅዱስ ላይ አንደኛ ተሰሎንቄ ምዕራፍ 5 ከ2 ጀምሮ ላንብብላችሁ። ትንሽ ተስፋ አለን፣ እኛም በዛ በተስፋ ነው የምንኖረው። በዚህ በሚያሳዝን ዘመን ዞር ባላችሁ ቁጥር የሚዘገንን፣ ዞር ባላችሁ ቁጥር የሚዘገንን፣ የት ልግባ የምትሉ፣ የት ልጆቻችንን እናሳድግ በምንልበት ጊዜ ማለት ነው ተስፋ አለን እና ምን ይላል? የጌታ ቀን እንደ ሌባ በሌሊት እንደሚመጣ በትክክል ራሳችሁ ታውቃላችሁና፣ እነርሱ ሰላምና ደህንነት ነው በሚሉበት ጊዜ እርጉዝን ሴት ምጥ እንደሚይዛት ድንገተኛ ጥፋት በእነርሱ ላይ ይመጣባቸዋል፣ እነርሱም አያመልጡም። እናንተ ግን ወንድሞች ሆይ ያ ቀን እንደ ሌባ እንዳይዛችሁ በጨለማ አይደላችሁም ማለት እናውቃለን። ያ ቀን እንደሚመጣ እናውቃለን። ስለዚህ ለዛ ቀን መዘጋጀታችንን እንቀጥል። የፈረንሳዩን ያንን መክፈቻውን ማለት ነው ውጭ ነበረ ያረጉት። Normally ስቴዲየም ውስጥ ምናምን የሚደረገው ውጭ ነበረ ያረጉት እና ዝናብ እርግጥ አድርጎ ዘንቦባቸው ነበረ። ስለዚህ ያ ራሱ ቁጣ ነው ብዬ ነው የማስበው እና ያ ይሄን ቃላችን እያነበበን ተስፋችንን ይዘን ተስፋ ሳንቆርጥ በጸሎትና በመዋጋት ማለት ነው እንቀጥልላችሁ ነው። ለምንም የዛሬ ቪዲዮ ይህንን ይመስል ነበረ። ስላያችሁ አመሰግናለሁ። ቻው። ለዛሬ ዲቦራ ነኝ።